ቀደም ሲል በነበረው አሰራር አንደኛ የምክር ቤት አባላት ጥያቄ ለማንሳት ብዙ ፍላጎት አላቸው። ግን ከሰዓት በፊት ያነሱትን ጥያቄ መነሻ በማድረግ ከሰዓት በኋላ ስለሚጠየቁ ይሄ ምክር ቤት ውስጥ የፈለጉትን ሀሳብ እንዳይንሸራሽሩ፣ አቋምም እንዳይወስዱ የነበረው ስርዓት፣ የነበረው አጠቃላይ ተቋማዊ አሰራሩ በከፍተኛ ሁኔታ ጫና ፈጥሯል። አሁን እኛ ባለፈው 2 ዓመት ተኩል ማድረግ የሞከርነው መሰረት ለመጣል፣ ዴሞክራሲያዊ የሆነ ክርክር፣ ውይይት በጉዳዮች ላይ እንዲኖር ማድረግ መነሻ ነው። የኛ አገር 85% የአባይ ውሃ። ስለዚህ ይሄን የመጠቀም የመልማት መብት አለን ነው። ይሄ በሁሉም ፓርላማው በሚመለከታቸው መድረኮች ይህን አቋም አንጸባርቀን ሱዳን በዚህ አይነት ቀደም ሲል በነበረው ሁኔታ ችግር ውስጥ በገባች ጊዜ የኢትዮጵያ መንግስት በብዙ መንገድ አገሪቱ እንድትረጋጋ፣ ሽግግር መንግስት እንዲመሰረት ለማድረግ ከፍተኛ ጥረት ተደርጓል። ከሀገራችን ክቡር ጠቅላይ ሚኒስትር ጀምሮ ብዙ ዲፕሎማቶች ብዙ ስራ ተሰርቶ ሽግግር መንግስት እንዲቋቋምና ስርዓት ይዞ እንዲሄድ፣ ወዳጅ ሀገር ስለሆነ፣ ሱዳንና ኢትዮጵያ በወዳጅነታቸው የሚታወቁ ሀገራት ናቸው። አሁንም የሱዳን ህዝብና የኢትዮጵያ ህዝብ ወዳጅ ህዝቦች ናቸው። ይሄ ምንም ጥያቄ ውስጥ ሊገባ አይገባም። እኛ በህግ ማስከበር ዘመቻ ላይ እያለን የዚህ አይነት ነገር መፈጸም ነበረባቸው ወይ? በፍጹም ትክክል አይደለም። ትክክል አይደለም። እኔ በእውነቱ ይሄ የሱዳን ህዝብ አቋምም አይደለም፣ የሱዳን ህዝብ ፍላጎትም አይደለም፣ የሱዳን አጀንዳም አይደለም። የሌላ አካል አጀንዳ ነው ሊሆን የሚችለው። አሁንም ቢሆን የምንመክረው በጥሞና ረጋ ብሎ ነገሮችን እንዲያዩ፣ እኛ አቋማችን በጉዳዮች ላይ በጋራ ቁጭ ብለን መምከር እንችላለን። አንዳንድ ጉዳዮች ሲነሱ አሁን ከዚህ ከድንበር ጉዳይ ጋር ይሁን፣ ከትግራይ ህግ ማስከበሩ ጋር ይሁን፣ ከህዳሴ ግድቡ ጋር ይሁን፣ ዋና ጉዳዮች ስለሆኑ በእነዚህ ጉዳዮች ላይ የሚያንጸባርቋቸው ነገሮች ሳይ በጣም ነው የሚሰራ። ብዙ ሀገሮች እንዲሁም አሁን የሚቸገሩት የኢትዮጵያ ህዝብ በደንብ አያውቁትም ብዬ አስባለሁ። አንዳንድ አቋም ሲወስዱ አያውቁትም ብዬ ነው የማስበው። እንዴት እንደሚቆጣ ማለት ነው። ያልተገዛ ህዝብ።